ኑ ብሏል።
ሁላችሁም እልል እያላችሁ አመስግኑ። እዚህ በመቀጠል ዘማሪ ጌትነወርቅ አብራ ትዘምራለች።
አይዞህ ታገሳቸው።
ማለት አይቀርም። ጎንደር ከከተማ ከፋሲል ደርሼ ተሽከካለሽ ዶሮ ጎፍጮ ላይ ሆና ተሽከካለሽ ዶሮ አንድ ቀን ቁርጥ የለም ሁልጊዜ ቀጠሮ።
መሀል ላይ ገባ ቀስ ብላ አመቻችልኝ። እዚህኛዋ ላይ ውጣ ከፈለገ። እሷ ላይ ውጣ፣ ውጣ፣ ውጣ። አዎ።
አመሰግናለሁ።
እናመሰግናለን።
እንደምን ዋላችሁ? እንደምን ከረማችሁ? እንኳን ለብርሃነ ጥምቀቱ በሰላም ከክቦ ጠብቆ እዚህ የተቀደሰ ቦታ ላይ እንድንገናኝ የእግዚአብሔር ፈቃድ ስለሆነ በሰላም እንኳን አደረሳችሁ እላለሁ። ሰአሉ ወሩት ተራከባ ጽድቅ ወሰላም።
አለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው አባቶች ቀሳውስት፣ ወንድሞች ዲያቆናት፣ አባቶችም እናቶችም እህቶችም ወንድሞችም ሕፃናትም ከኃጢአት የተፈታችሁ ነጻ የወጣችሁ ሁኑ። እናንተንም እኔንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ባለፈው ይቅር በለን ለመጪው ዓመት ጠብቀን። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በነቢብ በገቢር በሐልዮ የተሠራውን የማይሠራ ኃጢአት እግዚአብሔር ይፍታ። በዛሬው ዕለት ከሌሊቱ 10 ሰዓት ሲጠመቅ ሰማይ ተከፈተ። መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በራሱ ላይ ተቀመጠበት። የባሕርይ አባቱ እግዚአብሔር አብ በደመና ወርዶ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ እሞታለሁ፣ እሰቀላለሁ፣ መከራ እቀበላለሁ ብሎ
ሁላችሁም እጃችሁን አንሱ። በመስቀል ምልክት ፊታችንና መላ ሰውነታችን እያማተብን፣ አሁን ፊታችን እያማተብን የሥላሴን ስም መጥራት ብቻ ነው። ሌላ ዝማሬ አያስፈልግም። የዚያ ሰዓት ስለሆነ እናማትብ። በስመ አብ፣ አይሰማኝም። በስመ አብ ወወልድ ወመንፈስ ቅዱስ።
ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ብፁዓን አበው ሊቃነ ጳጳሳት ከብዙ ችግርና ግፍ መከራ በኋላ እግዚአብሔር ኢትዮጵያንና ሕዝቦቿን ሲጎበኝ ቅዱስነታቸው ወደ ኢትዮጵያ መጥተው አምና በዓለ ጥምቀትን ለማክበር በተያዘ ፕሮግራም የፕሮግራም መደራረቦች በነበረበት ሰዓት በመለመለ
እንደምን ዋላችሁ? እንደምን ከረማችሁ? እንኳን ለብርሃነ ጥምቀቱ በሰላም ከልክሎ ጠብቆ እዚህ የተቀደሰ ቦታ ላይ እንድንገናኝ የእግዚአብሔር ፈቃድ ስለሆነ በሰላም እንኳን አደረሳችሁ እላለሁ። ሣህል ወርትዕ ተራከባ ጽድቅ ወሰላም።
እያነጠፋችሁ ቤተ ክርስቲያኒቱና የእግዚአብሔር መገለጫ የሆነውን ቅዱስ ጽላቱን አክብራችሁ ስለመጣችሁ እንኳን አደረሳችሁ። እግዚአብሔር ይባርካችሁ። ሁላችሁ ራሳችሁን አመስግኑ። ከዚህ በመቀጠል ብፁዕ አቡነ ዮሐንስ የማዕከላዊና ምዕራባዊ ጎንደር ዞን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በአሁኑ ለሕዝበ ክርስቲያኑ ትምህርተ ወንጌል የሚሰጡትን አባት ይጋብዛሉ። በቅድስት ቤተ ክርስቲያን ስም ዝቅ ብዬ በትሕትና እጠይቃለሁ። ብፁዕነቶ መድረኩን ለብፁዕነታቸው። እያጨበጨበ።
አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር ዓመቱን በሰላም ያሳለፍክልን፣ በዚህች ዕለት እንድንደርስ የፈቀድክልን፣ ይህችን የበረከት ዕለት ደግሞ በአምልኮት እንድንጠቀምባት።